ማተባችሁን ለምንድን ነው የምትበጥሱ? ሃይማኖት ቀልድ ነው እንዴ? ማተብ ቀልድ ነው?
ሃይማኖቴን ሳልክድና፣ ምግባሬን ሳልስትና፣ ቅድስናዬን ሳላጣና አንተን ከማጣ ይሄን ዓለም ልጣ።
የምንወደው ግን የማናውቀው ሃይማኖት ነው ይዘን የምንኖረው። እናሳዝናለን ክርስቲያኖች። ስርዓት ባላት ቤተ ክርስቲያን በልማድ ነው የምንኖረው። ገና ገና ብዙ ነገር ይቀረናል።
ለኔስ ልዩ ነሽ ድንግል ማርያም፣ ለኔስ ልዩ ነሽ እመብርሃን፣ ፈልጌ ፈልጌ ላንቺ ምስጋና አላገኘሁም፣ ላንቺ ምስጋና አላገኘሁም።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ የውዳሴ ማርያም ሚዲያ ቤተሰቦች እንደምን ቆያችሁልን? እግዚአብሔር ይመስገን እኛ በጣም ደህና ነን። ዛሬም እንደተለመደው ለእናንተ ያስተምራሉ፣ ቁም ነገር ያስጨብጣሉ ያልናቸውን የተለያዩ ፕሮግራሞች አሰናድተንላችሁ ወደ እናንተ አቅርበንላችኋል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ልትቆዩ በታላቅ አክብሮት እየጋበዝን፣ ለዚህ አስተማሪ ቻናል አዲስ የሆናችሁ ካላችሁ ይህንን channel subscribe በማድረግ አገልግሎቱን እንድትደግፉና ቤተሰብ እንድትሆኑ በእግዚአብሔር ስም እንጠይቃችኋለን። እንደተለመደው ቪዲዮ መመልከት ስትጀምሩ like በማድረግ ጀምሩ። እግዚአብሔር አምላክ ከሁላችን ጋር ይሁን። መልካም ቆይታ።
አታሳየኝ ያሉ እኮ ሰዎች አሉ። ይህን ዘመን አታሳየኝ፣ ሰው ሲተላለቅ አታሳየኝ፣ ወንድማማቾች ሲተራረዱ አታሳየኝ፣ እግሮቻቸውን ጫማዎቻቸውን በልጆቻቸው፣ በአባቶቻቸው፣ በወንድሞቻቸው አስከሬን ላይ የሚያደርጉ ሰዎች አታሳየኝ፣ ክፉ አታሳየኝ። እንዲህ ይላሉ እኮ ደጋጎች፣ ውሰደኝ አታሳየኝ ና የሚሉ ሰዎች እኮ አሉ። ና ሃይማኖቴን ሳልክድ ና፣ ምግባሬን ሳልስት ና፣ ቅድስናዬን ሳላጣ ና፣ አንተን ከማጣ ይሄን ዓለም ልጣ ና የሚሉ ሰዎች አሉ። ና እንቁዬን እንዳያስኩ አንተ ጋር ልድረስ ና የሚሉ ሰዎች አሉ። ዓለም ሳይደፍቀኝ ቀዝፌ አንተ ጋር ልድረስ፣ አንተ ጋር ልረፍ የሚሉ ሰዎች እኮ አሉ። አውግስጢኖስ ሊቁ እንዳለው ነፍሳችን ባንተ በቀር በማንም አታርፍም እንዳለው ማን ሊያሳርፈን እንፈልጋለን ክርስቲያኖች? በዚህ ዓለም ላይ ለክርስቲያኖች ማረፊያ አለ? የለም። ከጌታችን እጆች በቀር ማረፊያ እኮ የለንም። ከአምላካችን በቀር እረፍት የለንም። እናንት ደካሞች ሸክማችሁ ሁሉ የከበዳችሁ ኑና እረፉ። ገንዘብ ያላሳረፋችሁ የክርስቶስ እጆች ያሳርፏችኋል። ውበት ያላሳረፋችሁ የጌታችን ውበት ያሳርፋችኋል። ትምክህት ያላሳረፋችሁ የጌታችን ትህትና ያሳርፋችኋል። ጉልበት ያላሳረፋችሁ የጌታችን ደካማነት ያሳርፋችኋል። ፍቅሩ ያሳርፋችኋል። እርፍ ማለት አትፈልጉ። ኖህ ሁለት አንዱን ቁራ አንዱን ርግብ ለቀቀው። ታስታውሳላችሁ። በዛ በጥፋት ውሃ ዘመን እግዚአብሔር ያሳያችሁ፣ ልዑል ያመልክታችሁ። እዩ ቁራ ወዲህ ወዲያ እያለ ማዕበሉ ላይ የተረፉትን ውሃው ጎድሎ ነበርና የሚንሳፈፉትን በድን የሆነውን እየቀማመሰ ወዲህ ወዲያ እየዞረ የሞተ ነገር እየበላ ያ ቁራ ይንከራተትላችሁ ጀመር፣ አልተመለሰም። ክርስቲያኖች የዚህ የሙት ዓለም ተገዢዎች አትሁኑ፣ አትንከራተቱ። ግልጹን ነው መንገድ የምንነግራችሁ፣ አትንከራተቱ። ሕያው ነገር የለበትም፣ ሙት ነው። ዘላቂ ነገር የለበትም፣ አጭር ነው። እውነት የለበትም፣ ሐሰት ነው። ደምግባት የለበትም፣ ከንቱ ነው። አትንከራተቱ፣ አያሳርፋችሁ። የቱም ነገር አያሳርፋችሁ።
ለመምህራችን ቃሎት ያሰማልን። እግዚአብሔር አምላክ የአገልግሎት ዘመኑን ባርኮ ቀድሶ ይስጥልን። እንግዲህ እንደተመለከታችሁት ውድ ቤተሰቦቻችን መምህራችን በተለይም ዘመኑን አስመልክቶ አሁን ያለንበትን ሁኔታ አስመልክቶ እንግዲህ በደንብ አድርገው አስተምረውናል። እንዲሁም መምህራችን ማረፍ የሚገባን በእግዚአብሔር እንደሆነ በደንብ አድርገው አስተምረውናል ማለት ነው። የዓለማዊውን ነገር ስልጣኑን፣ ሀብቱን፣ ገንዘቡን፣ ንብረቱን ወይን ሁሉ ኃላፊ እንደሆነና ማረፍ የሚገባን በቤቱ እንደሆነ በደንብ አድርገው አስተምሮናል። አሁንም በድጋሚ ቃሎት ያሰማልን።
እንዲህ ነው የሚከበረው የእግዚአብሔር ስጋና ደም። መጣችሁ ወጣችሁ፣ ይሄ እኮ ሆቴል አይደለም። ትንሽ እንኳን አታልቅሱም? እዚህ ትንሽ ቁጭ አትሉ? ትንሽ አትረጋጉ? ትንሽ ቀደም ብላችሁ ልጆች ሊያስቸግሯችሁ ይችላል። ማልበሱ ማጥባቱ ሊያስቸግሯችሁ ይችላል። ትንሽ እንኳን ቀድማችሁ አትመጡ? ተዉ፣ ይሄ ቤት የሚያስፈራ ቤት ነው። ተዉ፣ መላእክት የሚነጠፉበት ቤት ነው። ተዉ፣ አንዳፈረው። ሌላው ጸሎት ሁሉ ከዚህ ከቅዳሴ ያነሰ ነው። ይሄ ጉባኤያችን እንኳን ሳይቀር ከቁስሎቹ አጠገብ መሆን ማለት ቅዳሴ መሳተፍ ነው። ሌላው ሁሉ በረድኤት እግዚአብሔር ይገኝበታል። ቅዳሴ ግን ወልደ እግዚአብሔር ኢየሱስ ክርስቶስ ሥጋው ይፈተትበታል። አታምሹ። ቅዳሜ ቅዳሜ በጊዜ ተኙ፣ በሌሊት ተነሱ። ፊልሙ፣ ኳሱ፣ ቻቱ ምን ያደርግላችኋል? ቢያንስ ለአንድ ቀን መጨከን ያቅታችኋል። ለአንድ ቀን በሌሊት መነሳት ያቅታችኋል። ትምህርት ቤት ልጆቻችሁን 12 ሰዓት ተኩል 1 ሰዓት አይደል የምትሸኙት? ምን ነው ለቅዳሴ ሲሆን ትኮሩበታላችሁ? አልደፈራችሁትም እንዴ? አልተደፈረም እግዚአብሔር። ፈርተዋችሁ አክብረዋችሁ እኮ ነው ዝም ያሏችሁ። እኔ እንግዳ ስለሆንኩ ነው ተናግሬ ነገ ጠዋት ላጥ ነው ምለው። ግን የምር ነው። እግዚአብሔርን አክብሩት፣ ፍሩት። እስከ መቼና እየተቋረጠ ይገባል፣ ይወጣል። አትንቀጠቀጡም እንዴ? ሕያው እግዚአብሔር በፊታችን ቆሟል። ወይ አታምኑትም? ሲያልቅ ነው ሁሉም የግቢው የሞላው። ሲያልቅ ምን እናደርጋለን? ዋናው ጉዳይ ሲያልቅ፣ ይሄ እኮ ማጀቢያ ነው። እኛ እያደረግን ያለነው ማስታወቂያ ነው፣ advertisement። ዋናው ጉዳይን አትተውት።
ክቡራን ውድ ቤተሰቦቻችን፣ መምህራችን እንግዲህ በጣም እጅግ ትልቅ መልእክት ነው ያስተላለፉልን። በተለይም በባለፈው ቪዲዮ እንግዲህ እንዳስተላለፍንላችሁ አንዳንድ ምዕመናን በማወቅም ባለማወቅም ይሁን እንግዲህ በዘልማድ የሚያደርጓቸው የተለያዩ ተግባሮች ይኖራሉ። እነዚያ ግን ተገቢ እንዳልሆኑና ፍጹም መሰረታዊ የሆነ የቤተክርስቲያን አስተምህሮት እንዳሌላቸው በተደጋጋሚ መምህራኖችም እየተናገሩ ይገኛሉ። እኛም በዚህ ሚዲያ ላይ እንግዲህ እያስተላለፍን እንገኛለን እና አንድ አባት አንድ መምህር ምንድን ነው ያሉት እንግዲህ በባለፈው ቪዲዮ ላይ እኛ ሃይማኖታችን እንወደዋለን ግን አናውቀውም፣ የምንወደው ሃይማኖት ግን ደግሞ የማናውቀው ሃይማኖት በሚል እንግዲህ በሚገርም አገላለጽ ገልጸው
የምንወደው ግን የማናውቀው ሃይማኖት ነው ይዘን የምንኖረው። እናሳዝናለን ክርስቲያኖች። ስርዓት ባላት ቤተ ክርስቲያን በልማድ ነው የምንኖረው። ገና ገና ብዙ ነገር ይቀረናል።
እውነት ነው። ይሄ እንግዲህ አብዛኞቻችን ኦርቶዶክስ ተዋህዶን እንወዳታለን፣ ሃይማኖታችንን እንወዳለን፣ ሃይማኖታችንን በደንብ አድርገን እናፈቅራለን፣ እንወዳለን። ግን ደግሞ ስርዓቷን፣ አስተምሮቷን፣ ትውፊቷን፣ መመሪያዋን፣ ደንቧን እያንዳንዱ ነገር ደግሞ አብዛኞቻችን አናቅምና አለማወቅ ኃጢአት አይደለም። ግን ደግሞ አባቶቻችን ዘንድ ቀርበን እያንዳንዱ ነገር ደግሞ መማር መቻል አለብን ማለት ነው እና አንዳንድ ሰው ደግሞ እያወቀም ደግሞ የሚያጠፋል። አሁን እንግዲህ በቅዳሴ ጊዜ አይገባም፣ አይወጣም። ከቅዳሴ ሲቀደስ በቃ በስነ ስርዓት ከእግዚአብሔር ጋር የምንገናኝበት መንገድ ነው እና በስነ ስርዓት ቆመን እስኪያልቅ ድረስ ማስቀደስ እና ጸሎቱን ጨርሰን ቅዳሴውን ጨርሰን እቱ በሰላም ሲባል መግባት መቻል አለብን እና አንዳንድ ሰው በቃ ቸኩሎም ይሁን የተለያዩ ጉዳዮች ኑሮትም ይሁን በመሀል አቋርጦ የሚወጣል። ጸበሉን ሳይጠጣ ጸበሉን ሳይቀምስ እንደገና ደግሞ ሳይባረክ ብዙ ነገሮችን ትቶ ወደ ቤቱ የሚገባለ እና አንዳንድ ጊዜም ደግሞ ቅዳሴ ልክ ሊያልቅ ሲል መጨረሻ ላይ ደግሞ የሚመጣም ሰው አለ እና ይህ ተገቢ አይደለም ውድ ቤተሰቦቻችን። እና በረከቱን ማግኘት ካለብን መሳተፍ ካለብን ከቅዱሳን ንብረት መሳተፍ ካለብን እንግዲህ ቅድስት ቤተክርስቲያናችን በምታስተምረው አስተምሮት መሰረት መሳተፍና መቅረብ መቻል አለብን እና አባታችን መምህራችንም ከዚህ ጋር ተያይዞ ነው እንግዲህ ይሄንን መልእክት
አዳዲስ የምትመጡ የማዳም ቅመሞች ኑ ወደ እኔ ኑ ልንገራችሁ። አንደኛ ነገር ማተባችሁን ለምንድን ነው የምትበጥሱ? ያልገባኝ ነገር ማርያምን አይገባኝም። ሃይማኖት ቀልድ ነው እንዴ? ማተብ ቀልድ ነው? ለምንድን ነው ወደ ተለያየ የአረብ ሀገር ስትመጡ አንዳንድ ሰዎች አላችሁ፣ ማርያምን እውነቴን ነው፣ ማተብ ለምን ትበጥሳላችሁ? ክርስቲያን የሆነችሁ ልጆች ማተብ አትበጥሱ።
በማተብ አረቦች እናንተን ምንም ጫና የሚያደርሱባችሁ ነገር የለም። ግን አንዳንድ የማዳም ቅመሞች አላችሁ እመቤቴን የማያደንቃችሁ፣ በማተብ ምክንያት በጣም ብዙ በደል ይደርስባችኋል። ግን ማተባችሁን ከአንገታችሁ አታወልቁም። እመቤቴን ጀግና ናችሁ። እኔ አሁን እዚህ ቤት እንደመጣሁኝ በኩራት ክርስቲያን ነኝ አልኳቸው። እመቤቴን መጀመሪያ ላይ ቅር አላቸው። ሐራም ነው፣ እንዲህ ነው፣ እንዴት ክርስቲያን ሙስሊም ሁኝ አሉኝ። አይሆንም፣ እኔ ክርስቲያን ነኝ ክርስቲያን ነኝ አልኳቸው። ስትፈልጉ ሸኙኝ። በማተቤ ጉዳይ ደግሞ እኔ አልደራደርም። አንዳንድ የማዳም ቅመሞች በጥሽ እያለች ነው፣ ማተቤን አልፈልገውም እያለች ነው ለምትላችሁ ለምታስቸግራችሁ ማዳም ምን እንደምትሏት ልንገራችሁ። አንቺ ካላባያ ውጭ መውጣት ትችያለሽ ወይ? ካላባያ ሳትሸፋፈኝ ውጭ መውጣት ትችያለሽ ወይ? ስለዚህ እኔም ማተቤ ልክ እንደ አባያ ነው፣ እምነቴን በጣም እወደዋለሁ ብላችሁ ተከራከሩ እንጂ ማተባችሁን በፍጹም እንዳታወልቁ።
ክቡራን ውድ ቤተሰቦቻችን፣ እንደዚህ አይነት ቆራጥና እንግዲህ ለሃይማኖታቸው ቀናኢ የሆኑ፣ ለሌላው ምዕመን በጣም የሚያስተምሩ የተዋህዶ ልጆች ደግሞ በተለያዩ ሀገራት ላይ ይኖራሉ እና ከዛ መካከል ነው እንግዲህ አንዱን ያቀረብንላችሁ ማለት ነው። ምናልባት እንግዲህ ይህ ቪዲዮ በተለያየ አካባቢ ከሀገር ውጭ ላላችሁ፣ በስራም ሊሆን ይችላል፣ በትምህርትም ሊሆን ይችላል፣ በስደት ላይ ያላችሁ ውድ እህቶቻችን፣ ወንድሞቻችን፣ ቤተሰቦቻችን ከዚህ ጋር ተገናኝቶ ከእምነታችሁ ጋር ተገናኝቶ በማዕተባችሁ ጋር ተገናኝቶ በዚህ ምክንያት በእምነታችሁ ምክንያት ለሚደርሱባችሁ በደሎች እና አንዳንድ አላስፈላጊ ድርጊቶች ጽናት እንዲሆናችሁ፣ ትምህርት እንዲሆናችሁ ነው እንግዲህ ይሄንን ቪዲዮ ያቀረብንላችሁ። እንግዲህ እህታችን እንግዲህ ያው ለስራ በወጣችበት ነው እንግዲህ ይሄንን መልእክት ያስተላለፈችው ማለት ነው። ይገጥማሉ። ይሄ ብቻም ሳይሆን የተለያዩ ነገሮች ይኖራሉ እና በሃይማኖታችን ሰበብ የሚመጣብን ኦርቶዶክስ በመሆናችን ብቻ ማህተብ በማድረጋችን ብቻ ብዙ በደልና ብዙ ክፋት የሚደርስብን ብዙዎች ነን። በተለይ ወደ ውጭ ሀገርም ስንወጣ፣ ማለት ከሀገር ስንወጣ ለስራም በተለያዩ ምክንያት ስንወጣ እንደዚህ አይነት ነገሮች በጣም ይበራከታሉ እና ክቡራን ውድ ቤተሰቦቻችን፣ ይህንን ቪዲዮ የምትመለከቱ የተዋህዶ ቤተሰቦች ምንም ቢሆን ሃይማኖታችሁን አትተዉ። ምንም ቢሆን መስቀላችሁ ማተባችሁን አትበጥሱ። ሀብት፣ ንብረት፣ ገንዘብ፣ እውቀት ይሄ እኮ ምድር ላይ የሚቀር ነው። ዋናው እኛ ህይወታችን በጽድቅ ጎዳና ከቅዱሳን ከመላእክቶች ጋር እንድትደመር ነው አይደል? ስለዚህ ይሄ የምናየው ነገር ቁሳዊ ነው። ዓለም ከንቱ ነች። ነገ ከነገ ወዲያ ትጠፋለች። ነገ እኮ ወደ አፈር ነው የምንመለሰው አይደለ? ዞረን ዞረን እንዲህ ለምንለፋለት ህይወት፣ እንዲህ ከሀገር ለምንሰደድለት ህይወት መጨረሻው እኮ አፈር ነው አይደለ? ሀብታሙም ይሁን ድሃውም ይሁን ዞሮ ዞሮ አንድ ነው አይደለ? እንደ መዳረሻው መጨረሻው እግዚአብሔር ፊት ነው የሚቀርበው እና እግዚአብሔር ፊት ስንቀርብ ደግሞ ገንዘባችን ይዘን አይደለም የምንቀርበው። እግዚአብሔር ፊት ስንቀርብ ደግሞ ምድር ላይ ያፈራነውን ሀብት ንብረት ምናምን ይዘን አይደለም የምንቀርበው። በምድር ላይ የሰራነው ስራ ነው እግዚአብሔር ፊት ሊያጸድቀንም ሊያኮንንም የሚችለው ማለት ነው። ስለዚህ በምድር ላይ ሳለን ትኩረት ማድረግ ያለብን ለስጋችንም ብቻ ሳይሆን ለነፍሳችንም ማድላት መቻል አለብን ማለት ነው እና በተለያየ አካባቢ ላይ የምትገኙ ውድ ቤተሰቦቻችን በሃይማኖታችሁ ምክንያት ለሚደርስባችሁ በደል እግዚአብሔር የራሱ ምላሽ ይኖረዋል። ነገር ግን እናንተ በሃይማኖታችሁ ቁሙ፣ በርቱ፣ ጽኑ፣ ማዕተባችሁንም አትበጥሱ፣ ጸልዩ፣ ወደ እግዚአብሔር አመልክቱ። እግዚአብሔር አምላክ ጊዜው በፈቀደ ዕለት የእናንተን እንባ ተመልክቶ የእናንተን በደል ተመልክቶ እግዚአብሔር አምላክ ይፈርዳል።
አንድ ወጣት ወደ አንድ ታላቅ አባት ዘንድ ይሄድና አባቴ እውነት ባልሆነ አሉባልታ የሰውን ስም በማጥፋት የጎዳው መሆኔን አሁን ታወቀኝ ይላቸዋል። እና ስለ ኃጢአቴ ምን ላድርግ ብሎ ጠየቃቸው። እኛም ጥበበኛ አባት የዶሮ ላባ ፈልገ ሰብስበ አምጣ አሉት። ሄዶ ሰብስቦ ይዞ መጣና ይኸው አላቸው። እና ስለ ኃጢአቴ ምን ላድርግ ብሎ ጠየቃቸው። እኛም ጥበበኛ አባት የዶሮ ላባ ፈልገ ሰብስበ አምጣ አሉት። ሄዶ ሰብስቦ ይዞ መጣና ይኸው አላቸው። ሂድና ባሉባልታ ወሬ በጎዳሃቸው ሰዎች በር ላይ አስቀምጥ አሉት። እሱም ሄዶ አስቀምጦ መጣና ያሉኝን አድርጌያለሁ አላቸው። ከዛ እሳቸውን በል ሂድና ያስቀመጥከውን ላባ ሰብስበ አምጣ አሉት። እሱም እንዴ ይሄማ አይሆንም፣ ይህንን ንፋስ በትኗቸዋል አላቸው። እሳቸውም አየህ ልጄ፣ ልክ እንደዚህ አንተ የበተንከውን የሐሜትና ያሉባልታ ወሬ በከተማ ሁሉ ስለተሰራጨ መልሶ መሰብሰብ ከባድ ነው በማለት ከመለሱለት በኋላ አየህ ሐሜተኛ አትሁን አሉት። ዳዊት አቤቱ ለአፌን ጠባቂ አኑር እንዳለው ጠባቂ በሌለው ምላስ በሐሜት ምክንያት ትዳራቸው የፈረሰ፣ ቢዝነሳቸው የከሰረ፣ ትምህርታቸውን ያቋረጡ፣ ከሚወዱት ሰው የተለያዩ፣ ከፈጣሪያቸው አገልግሎት የሐሜቱን ጦር ፈርተው የራቁ ብዙዎች ናቸው። ወስብሐት ለእግዚአብሔር።
ተከታትለን የተመለስነው ቪዲዮ እንግዲህ ከሀሜት ጋር ተገናኝቶ በጣም ትልቅ መልእክትን ሊሰጥ የሚችል አስተማሪ የሆነ መልእክት ነው። ክቡራን ውድ ቤተሰቦቻችን ለዛሬ ያዘጋጀንላችሁ ፕሮግራም እንግዲህ ይህን ይመስላል። በቀጣይ በተለያዩ ቪዲዮዎች እና በተለያዩ ፕሮግራሞች እስክንገናኝ ድረስ እግዚአብሔር ቸርነት፣ ቅድስት ድንግል ማርያም አማላጅነት አይለየን። እግዚአብሔር ከሁላችን ጋር ይሁን። መልካም ቆይታ ይሁንላችሁ።